ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ ርዕሶቹን እናስተዋውቃችሁ። በመዲናዋ ለበዓላት ፍጆታ የሚውሉ ከ1 ቢሊዮን ብር በላይ ዋጋ ግምት ያላቸው ምርቶች ለገበያ መቅረባቸው ተገልጿል። በተያያዘ በአዲስ አበባ የገና በዓል ግብዓቶች በስፋት መቅረባቸው ተነግሯል። በአንጻሩ ሸማቹ ማህበረሰብ እጅ አጥሮት ተስተውሏል። የበዓል ምርቶችንና የእንስሳትን ከፍተኛና ዝቅተኛ ዋጋ እንነግራችኋለን። ከበዓል ዜናዎች ባሻገር ደግሞ ከሰሃራ በታች የሚገኙ አፍሪካ ሀገራት በ2024 ኢንተርኔት በመዝጋት 1.56 ቢሊዮን ዶላር ኪሳራ ደርሶባቸዋል ስለመባሉ፣ ኢትዮጵያም የኪሳራው አካል ስለመሆኗና የፍራንኮ ቫሉታ ጊዜ ገደብ እንደገና ስለመራዘሙ እነግራችኋለን። ክቡራትና ክቡራን ተመልካቾች፣ አስቀድማችሁ የሰማችኋቸው ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። በዛሬው ዕለት የሚከበረውን የገና በዓል ለምታከብሩ ውድ ተመልካቾቻችን በሙሉ መልካም በዓል እንዲሆንላችሁ እንመኛለን። ወደ ዝርዝር መረጃዎቹ ተሻግረናል። ከበዓሉ ጋር የተገናኙ መረጃዎችን እናስቀድም። በመዲናዋ ለበዓል ፍጆታ የሚውሉ ከ1 ቢሊዮን ብር በላይ የዋጋ ግምት ያላቸው ምርቶች ለገበያ እንደቀረቡ ተገልጿል። በአዲስ አበባ ለበዓላት ፍጆታ የሚውሉ ምርቶችን ለማህበረሰቡ በበቂ መጠንና በተመጣጣኝ ዋጋ ተደራሽ ማድረጋቸውን የከተማዋ የህብረት ስራ ኮሚሽን አስታውቋል። የኮሚሽኑ ህዝብ ግንኙነት ኃላፊ ጥላሁን ጌታቸው እንደገለጹት ለህብረት ስራ ማህበራት ለገና በዓል ፍጆታ ለሚውሉ የግብርናና የኢንዱስትሪ ምርቶች እጥረት እንዳይኖር በከተማ አስተዳደሩ ከ1.4 ቢሊዮን ብር በላይ በብድር መልክ ተሰጥቷቸው ምርቶች ገበያ ላይ ተሰራጭተዋል ብለዋል። ምርቶችን በበቂ መጠንና በተመጣጣኝ ዋጋ ተደራሽ እየተደረጉ መሆናቸውን አያይዘው ገልጸዋል። አቅርቦቱም ከነጋዴ ዋጋ አንጻር ሲታይ በተሻለ ዋጋ መቅረቡንና ሸማቾችም ከመደበኛው ጊዜ በበለጠ እየሸመቱ መሆኑን ተናግረዋል። ለበዓሉ በከተማው በሁሉም ቦታዎች የበዓል ባዛሮች ተከፍተው ማህበራቱ ምርቶችን ይዘው የቀረቡ ሲሆን በዚህም የሸማች ህብረት ስራ ማህበራት ምርቶችን በማቅረብ እየተሳተፉ መሆኑን ጠቁመዋል። ለበዓሉ አስፈላጊ ከሆኑ ምርቶች መካከል የበዓል የስጋ አቅርቦት አንዱ ሲሆን ይህንንም ፍላጎት ለማሟላት የሸማች ህብረት ስራ ማህበራት ባሏቸው የልኳንዳ ቤቶች በተመጣጣኝ ዋጋ ለማቅረብ ቅድመ ዝግጅት ማድረጋቸውን አብራርተዋል። ወደ ሁለተኛው በዓል ተኮር መረጃችን አለፍን። በአዲስ አበባ የገና በዓል ግብዓቶች በስፋት መቅረባቸው ተነገረ። ዶቼ ቬለ በአዲስ አበባ ልዩ ልዩ ቦታዎች አደረግኩት ባለው የበዓል ግብዓቶች ግብይት ቅኝት ገበያው የአቅርቦት እጥረት እንደሌለበት ሸማቾችና ሻጮች ተናግረዋል ብለዋል። ለእርድ የሚሆኑ ከዶሮ እስከ ፍየል፣ ከበግ እስከ ቀንድ ከብት በስፋት የቀረቡ ሲሆን የሸማች ፍላጎት መቀነሱ ነው የተጠቆመው። መንፈሳዊ ክብረ በዓላት በዓመት ሲመጡ ገበያው እንቅስቃሴው ልውውጡ ይድራል። ለዘንድሮው የገና በዓል ይኸው ድባብ ታይቷል። ሸማቹ 5 ሊትር ዘይትን በ1300 ብር፣ 1 ኪሎ ግራም ሽንኩርት ከ75 እስከ 85 ብር፣ አንድ ፍሬ እንቁላል ከ11 ብር ጀምሮ በዋዜማ ግብይት ሲገበያይ ታይቷል። ሽንኩርት ከ75 ብር ጀምሮ እየሸጥን ነው ብሏል አንድ ለገጣፎ መውጫ አካባቢ ሽንኩርት ሲሸጥ የተገኘ ነጋዴ። ጠጅ፣ ማርና መሰል የባህል መጠጦችን የሚቸረችረው ወጣት ነጋዴ ሸማቹ አቅም ያጠረው ስለመሆኑ ተናግረዋል። ዶሮና ክብረ በዓላት አይነጣጠሉም። የውጭ ዝርያ ያለው ዶሮ በሾላና አባዶ ገበያዎች ከ400 እስከ 500 ብር፣ የሀበሻው ደግሞ ከ900 እስከ 1500 ብር ዋጋ ተቆርጦላቸዋል። ቅቤና አይቦም ቢሆን ውስን የዋጋ ጭማሪ ታይቶበታል። ለጋው ቅቤ 950፣ መካከለኛው 850፣ በሳል 800፣ ቆጮ 200 ብር ዋጋ ተቆርጦላቸዋል ብለዋል ነጋዴዎች። የካ የቁም እንስሳት ግብይት ማዕከል ሰሞኑን እንደ ድሮ አይደለም ተብሏል። ርካሽ አይደለም፣ መካከለኛ ነው ይላሉ ነጋዴዎች። መረጃዎች እንደሚያሳዩት ከሆነ የፍየልና የበግ አቅርቦቱ ሰፊ ነው። በዚያው መጠን ግን ገዢው ሸማች እጅ ያጠረ ይመስላል ተብሏል። አቅርቦቱ ነፍ ነው ሲል አንድ ነጋዴ ተናግሯል። በአራቱ ማዕዘን ይገባል። ትንሽ ሰው አቅም ያጣ ይመስላል። ለምሳሌ ፍየል እስከ 25 ሺህ ብር አለ። ትንሽ ጠቦት እስከ 8 ሺህ፣ በግ ደግሞ ከ7 ሺህ እስከ 20 ሺህ ብር እንዳለ ተነግሯል። በክርስትና እምነት ተከታዮች ዘንድ ልዩ ስፍራ ተሰጥቶት የሚከበረው ኢየሱስ ክርስቶስ ልደት የገና በዓል ከመንፈሳዊ ዋጋው በተጨማሪ ከፍተኛ የንግድ ልውውጥ ምንጭ የሆነ ጭምር ነው። የኢትዮጵያ ፌዴራል ፖሊስ በዓሉ ያለምንም የጸጥታ ስጋት እንዲከበር የሕዝቡን ሰላምና ደህንነት ለማስከበር የሚያስችል በቂ ዝግጅት ማድረጉን ትናንት አስታውቋል። ወደ ሌሎች ከበዓል ወጣ ወዳሉ መረጃዎች አለፍን። ክቡራትና ክቡራን፣ ከሰሃራ በታች የሚገኙ የአፍሪካ ሀገራት በ2024 ኢንተርኔት በመዝጋት 1.56 ቢሊዮን ዶላር ኪሳራ ደርሶባቸዋል ተብሏል። በተጠናቀቀ የፈረንጆቹ 2024 ዓመት የኢንተርኔት መዘጋት ከፍተኛ ደረጃ ላይ መድረሱ ሲገለጽ በ28 ሀገራት 167 የኢንተርኔት መዘጋቶች መዘገባቸው ተነግሯል። በኢንተርኔት አጠቃቀምና ደረጃ ላይ ሪፖርቶችን የሚያወጣው Top 10 VPN እንዳለው እነዚህ በመንግስት ተግባራዊ የሚደረጉ የኢንተርኔት መቆራረጦች 7.69 ቢሊዮን ዶላር ኪሳራን በማድረስ በዓለም ኢኮኖሚ ላይ ከፍተኛ ጫና አሳድረዋል ብለዋል። በዓለም አቀፍ ደረጃ 648.4 ሚሊዮን ሰዎች በቀጥታ በእነዚህ መስተጓጎሎች ከተለያዩ የኢንተርኔት አገልግሎቶች የተቋረጡ ናቸው ተብሏል። ከሰሃራ በታች ባሉ የአፍሪካ ሀገራት ለ32938 ሰዓታት የኢንተርኔት አገልግሎት መቋረጥ ምክንያት 1.56 ቢሊዮን ዶላር የገንዘብ ኪሳራን ያስከተለ ሲሆን ይህም 111.2 ሚሊዮን ሰዎች ላይ ተጽዕኖ ማድረሱ ነው የተዘገበው። የኢንተርኔት መዘጋት ከበይነመረብ ሳንሱር አይነቶች አንዱን ይወክላል ያለው ሪፖርቱ የመረጃ ተደራሽነትን፣ አስፈላጊ አገልግሎቶችና የዲጂታል መሰረተ ልማትን ማቋረጥ እንደሚያጠቃልል ያትታል። በ2004 የኢንተርኔት መዘጋት ያደረሰው ኪሳራ ካለፈው ዓመት ጋር ሲነጻጸር በ18.8% የቀነሰ ቢሆንም ሆን ተብሎ የሚደረግ የኢንተርኔት መዘጋት ከበፊቱ በበለጠ ለብዙ ሰዓታት መቆራረጡን የ Top 10 VPN ሪፖርት ጠቅሷል። እነዚህ መቆራረጦች 88,788 ሰዓትን የፈጁ ሲሆን ይህም ከ2023 ጋር ሲነጻጸር የ12% ጭማሪ የታየበት ነው ተብሏል። ከዚህ ውስጥ 49,101 ሰዓት ሙሉ የኢንተርኔት አገልግሎት መቋረጥ ሲሆን 39,687 ሰዓታት የማህበራዊ ትስስር ገጾችን ብቻ ኢላማ ያደረጉ ነበሩ ተብሏል። አንድ ሶስተኛው የመንግስት የኢንተርኔት አገልግሎት መቋረጥ በ2004 ከተጨማሪ የሰብአዊ መብት ጥሰት ጋር የተቆራኘ ሲሆን ይህም ሀሳብን በነጻነት የመግለጽና መረጃ የማግኘት ነጻነትን የሚገድብ ስለመሆኑ ተጠቅሷል። በአፍሪካ ኢንተርኔትን በማቋረጥ ቀዳሚ የሆነችው ሱዳን ስትሆን በዓለም አቀፍ ደረጃ ደግሞ በሶስተኛነት ተቀምጣለች። ሱዳን ለ12707 ሰዓታት ኢንተርኔትን በማቋረጥ 1.12 ቢሊዮን ዶላር ኪሳራ ስታስተናግድ 23.4 ሚሊዮን ሰዎች ደግሞ አገልግሎት ተቋርጦባቸዋል። በሁለተኛነት የምትገኘው ኢትዮጵያ በዓለም አቀፍ ደረጃ በስምንተኝነት ስትቀመጥ የደረሰባት ኪሳራ ደግሞ 211.2 ሚሊዮን ዶላር ሆኖ ተመዝግቧል። ኬንያ፣ አልጄሪያ፣ ጊኒ፣ ሞሪታኒያ፣ ሴኔጋል፣ ሞዛምቢክ፣ ቻድና ማውሪሺየስ በአፍሪካ ከ3 እስከ 10 ያለውን ደረጃ ይዘዋል። የፍራንኮ ቫሉታ የጊዜ ገደብ እንደገና መራዘሙ ታወቀ። የጉምሩክ ኮሚሽን የፍራንኮ ቫሉታ አስመጪዎች በሂደቱ ላይ ያሉ ችግሮችን ከገለጹ በኋላ የጭነቱን ሂደት እንዲያጠናቀቁ ተጨማሪ 30 ቀናት መስጠቱን ሪፖርተር በዘገባው አመልክቷል። አስመጪዎች የራሳቸውን የውጭ ምንዛሪ ተጠቅመው እንደ ዘይት፣ ስኳርና ዱቄት ያሉ አስፈላጊ ምርቶችን እንዲያመጡ ያስቻለውን የፍራንኮ ቫሉታ ስርዓት ለተወሰነ ጊዜ ተግባራዊ ተደርጎ እንደነበር የሚታወስ ነው። ምንም እንኳን የፍራንኮ ቫሉታ ስርዓት የውጭ ምንዛሬ እጥረትን ለማቃለል የታቀደ ቢሆንም የረጅም ጊዜ ውጤታማነቱ ላይ ጥያቄ ሲነሳና ለህገወጥ ንግድ ተጋላጭ መሆኑ ሲገለጽ ቆይተዋል። ከወራት በፊት መንግስት የፍራንኮ ቫሉታ ስርዓትን እንደሚያስቀር አሳውቆ ነበረ። በህዳር ወር ከገንዘብ ሚኒስቴሩ አህመድ ሽዴ በታህሳስ ወር እንዲጠናቀቅ የተሰጠው የ2 ሳምንት ማስጠንቀቂያ በድጋሜ ለሁለተኛ ጊዜ ተራዝሟል። የተራዘመው ጊዜ ገደብ በ2017 በጥር ወር መጨረሻ ላይ የሚጠናቀቅ ሲሆን ይህም አስመጪዎች ግብይቶቻቸውን የሚያጠናቀቁበት የመጨረሻ ዕድል እንደሆነ ተገልጿል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። በድጋሜ መልካም የልደት በዓል እንዲሆንላችሁ እንመኛለን። መልካም በዓል።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።